ሙስሊም ሙስሊም ሆኖ እንደመሞት ትልቅ ነገር የለም። Because አላህን ያየዋል፣ የሰላምን ባለቤት አይኑን ያየዋል። ልማቱን ጥያቄም ካላችሁ at least የመጠየቅ እድል ያላችሁ ነው። ስለዚህ አምላክን እንደማየት የሚያስደስት ነገር የለምና እኔ አምላኬን መረጥኩኝ፣ እኔ ፈጣሪ መረጥኩኝ። ፈተና ግን ከዚህ በኋላ ለሰው እንትን አልልም። ተምሬያለሁ። በጣም ነው የተማርኩት። አልፈርድም። ሰምተናል ከዚህ በፊት እንግዲህ በቪዲዮ ካላችሁ ሁለት ልጆች በማስፈራሪያ የተመለሱ አሉ። በሆዳቸው ለረሃባቸው ማስታገሻ ሲሉ ወደ ኩፍርና የተመለሱ አሉ። ለገንዘብ በስንዴ የተለወጡ አሉ። ልጆቻቸው ተድረውባቸው የተለወጡ እንዳሉ ሰምተናል። እውነት ያንን ፈተና ከመዋጥ በፍልስፍና ዓለም መስከሩን መርጠው የተመለሱ አሉ። አልፈርድም። This how much ፈተና ያለባቸው ማለት ነው። ያንን ያህል ተጨልሞባቸዋል። በቃ ፍርሃት የሚባለው ነገር ደግሞ በጣም ከባድ ነው። ይውጣል፣ ሳታውቁት ይውጣችኋል። ፍርሃትን መቼም ፈሪ እንዳትሆኑ። ሁሉ ነገር ሊያሸንፋችሁ የምትችሉ ስትፈሩት ብቻ ነው። የሁሉ ነገር ግን ባለቤት እንዳለ ደግሞ ካወቃችሁ አላህ አለ በቃ። እና ያንን አስታውሱ፣ አስተውሉ። እኔ ሰው ነኝ። ስለዚህ እባካችሁን እንደ ማልሳሳት ጻድቅ መንደር ምናምን አይደለም። አሁን ዛሬ ላይ ያወራሁላችሁ ያለሁት ከድካሜ ነው። ከደከምኩበት ቦታ አምላኬ ሲያጠነክረኝ አይቻለሁ ነው እንጂ ቅዱስ ቅዱስ አይደለሁም። ምናልባት ሰዎች የኔን ንግግር consider ያደረጉትና እሷማ ቅዱስ መሆን አለባት ብለው ያስባሉ። እኔ በጣም ተሳሳች ነኝ፣ ዝንጉ ምረሳ፣ ከቀን ከቀን አምላኬን ብቻ ለእንትን ላለማድረግ እስልምና ውስጥ ያገኘሁትን ትልቁን ነገር ሰላቴ ላይ ሸክሜን የማራግፍ ስትል በጣም ደካማ ሰው ነኝ፣ የሚደክመኝ ምናምን ሰው ነኝ ነው። ግን ከራሴ experience እነግራችኋለሁ። ከራሴ የለመድኩትን ልምምድ አካፍላችኋለሁ። ፈለገ ብትወድቁ ነገ መነሳት እንደምትችሉ እወቁ። እዛ ወድቆ በፍርሃት የሚቀር ሰው ነው that's the worst, that's where ፈጣሪያችሁን ተለያችሁ ማለት ሞታችሁ ማለት ነው። በምድር ፈጣሪ እንደሌለውና ፈጣሪ ውስጣችሁ የፈጣሪን ፍርሃት መሞላት፣ መፍራት የሚገባችሁ የአምላካችሁ ፍርሃት መሆን ሲገባው የዓለም ፍርሃት ከዋጣችሁ እናንተ ተውጣችኋል። አላህን ፍሩ ሲባል በፊት ቃሉን አሁን በጣም ፈራሁት፣ ሰውን አልልም። አላህን ፍሩ ምናምን ሲባል it's a big word፣ ትልቅ ቃል ነው። አሁን ላይ መፈራት ያለበት አላህ ብቻ ነው። ስለዚህ ያንን ቃል እንደ ቀላል አትጠቀሙት። አላህን ፍሩ ሲባል it's literally a big word። አንድ ሰው ከተጣመመ ቦታ ላይ ሆኖ አላህን ፍራ ሲባል እባካችሁ like don't take it ቀለል ያለ ነገር አድርጋችሁ አትውሰዱት።